ሰላም የሀገሬ ልጆች፣ ደህና ናችሁ ወይ? እንዴት ናችሁ? ኤርትራውያን፣ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ። አዲስ ለመጣችሁ ለነበራችሁ ደግሞ እንኳን ደህና ቆያችሁኝ እላለሁ። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እግዚአብሔር ይባረክ። እንዴት ናችሁ? ለተገናኘ ነው በሙሉ እንኳን ሰላም ተገናኘን እላለሁ። እግዚአብሔር ሲፈቅድ ነው እንግዲህ የምንገናኘው። Life አይታወቅም በመሀል ላይ ምን እንደምንሆን አይደል? እግዚአብሔር ሲፈቅድልን ነው እና እንኳን ሰላም መጣችሁ እላለሁኝ። አዲስ ለመጣችሁ በጣም ነው የማመሰግነው። አዲስ subscribe ላደረጋችሁኝ፣ ለምታበረታቱኝ ምርጥ እህትና ወንድሞች አላችሁና እግዚአብሔር አብዝቶ ይባርካችሁ እላለሁ። ተባረኩልኝ። በመጀመሪያ ግን ወደ ጉዳይ ሳልገባ የማወራውን ትቼ ለእናቶች እንኳን ለእናቶች ቀን አደረሳችሁ፣ Happy Mother's Day ላለሁኝ። በጣም ይገባችኋልና I wish እቅፍ ባረኳችሁ እናቶች ለሆናችሁ በሙሉ። ግን አይቻልም እንጂ በዓለም ሁሉ ላይ ያላችሁ በዚህ ሰዓት ለልጆቻችሁ ለትዳራችሁ ዋጋ ለምትከፍሉ፣ ለቤታችሁ ዋጋ ለምትከፍሉ፣ hard worker ለሆናችሁ እናቶች እና ሁሉም እናት እናት ነው። ግን ያው በጣም የተለዩ ደግሞ አለንና ራሳችንን sacrifice የምናደርግ ማለት ነው ለልጆቻችን የራሳችንን ፍላጎት ገተን ለልጆቻችን የምንሆን ደግሞ አለን አይደለ? ሁሉ ነገሩን ገተን እኛ የምንፈልገውን ነገር ሳናደርግ ግን ልጆቻችን እንዲያደርጉልን እንዲሆኑ የምንፈልገው እናቶች አለንና Happy Mother's Day ላለሁኝ። እና የዛሬው ርዕሴ ምን መሰላችሁ? ልጆችን እንዴት እናሳድግ በሚለው ዙሪያ ነው። እና ያው እንደምታውቁት እኔ ባለትዳርና ልጆች አሉኝ፣ አራት ልጆች አሉ። እግዚአብሔር ይመስገን ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔርን እጅግ አርጌ አመሰግነዋለሁ። ቀላል አይደለም፣ ለታደሉት ነው እግዚአብሔር ልጆችን የሚሰጠው፣ ላለላቸው ላመነባቸው ነው እግዚአብሔር ልጆችን የሚሰጠውና እናት ለሆናችሁ ደስ ይበላችሁና እግዚአብሔር አምኖባችኋል። እግዚአብሔር ትወጡታላችሁ ብሎ አምኖባችኋል እና ይሄ ግዴታ ነው። እግዚአብሔር ሲሰጠን ግዴታ ነው ማሳደግ እንደሱ እሱ በሚፈልገው አቅጣጫ እግዚአብሔር በሚወደው አቅጣጫ ልጆቻችንን ማሳደግ የኛ ኃላፊነት ነውና ያንን ኃላፊነት መወጣት ያስፈልጋል። በኃይል ሳይሆን በቁጣ ሳይሆን በፍቅር እየመከርን ልጆቻችንን ማሳደግ። እኔ እንደምታውቁት እንግዲህ የ15 ዓመት ልጅ አለችኝ፣ የ13 ዓመት፣ የ11 ዓመት፣ የ8 ዓመት ልጆች ናቸው። ትንንሽ ናቸው። እግዚአብሔር ይባረክ፣ እያደጉ ነው። ግን አንዳንድ ጊዜ የማንወጣቸው የማይመስሉን ጊዜያቶች አሉ። በጣም በቃ ውይ ዓለም ጭልም የሚልባቸው ጊዜ የለም። በጣም ትንንሽ እያሉ አስታውሳለሁ። በቃ እንደዚህ ነው የሚሆነው እና እኔ እናቴንም አላቅም። እናቴ ትንሽ ነኝ ስትሞትብኝ ማለት ነው። እና አንዲት እህት ናት ያለችኝ፣ እሷን ጥላ ነው የሞተችውና አላቅም፣ ኃላፊነት የሚባለውን ነገር ብዙም አላቅም። እና ልክ ግን ልጆቻችሁ በቃ ትንንሽ ሆነው እያሉ ጭልም የሚልባችሁ ጊዜ አለ። በቃ ሁሉ ነገር በቃ እንዴ በቃ እንዲህ ነው መፈናፈኛ የምታጡበት ማለት ነው። በተለይ እኔ ትዝ ይለኛል አንዳንድ ጊዜ አምኛቸው ወደ washroom እንኳን ለመሄድ ማለት ነው አልችልም ነበር። በቃ አላምናቸውም። አንድ ነገር አንስተው ወይ አይናቸውን ይላሉ ወይ እግራቸውን ብዬ ማለት ነው በጣም እንትንል ነበር። ግን ጠባቂ እግዚአብሔር ነው። ለእግዚአብሔር አሳልፋችሁ ልጆቻችሁን ስጡ፣ ይጠብቃቸዋል እግዚአብሔር። ከኛ አቅም በላይ የሆነውን እግዚአብሔር ያውቃል ያውቃል ይረዳል። እና የማንችለውን ወይ አባት ወይ አንተ እርዳኝ ብለን ተንበርክከን ስንጸልይ እግዚአብሔር ይሰማናል፣ በጣም ይሰማናል። በተለይ እኔን የእውነት እኔም በተለይ በቃ እግዚአብሔር የሚሰማኝ እንደዚህ በቃ ፊት ለፊት እንደ ሰው ነው የማወራው እና ቅርቤ ነው እግዚአብሔር ስሙ ይባረክ። እና ልጆቻችን በተለይ የተለቁ ሲመጡ ምናምን የተወሰነ ለውጥ ያሳያሉ። Physically ም mentally ም ለውጥ አላቸው አይደለ? ስለዚህ በዛ እንትን ደግሞ በዛ ረገድ ደግሞ እኛ ደግሞ የምናደርገው ነገር አለ። ትንንሹ ነው፣ በጣም ትንንሽ ጥፋት ነው የሚያጠፉት። It's okay፣ ያችን handle ማድረግ አያቅተንም። አደግ እያሉ ሲመጡ ግን ትልልቅ ነገር ነው የሚመጣውና በዛ ውስጥ እኛ በባህሪያችንን ማለት ነው በቁጣ ሳይሆን እንደ ጓደኛችን አድርገን አቅርበናቸው። እኔ እግዚአብሔር የተመሰገነ ይሁን ባለቤቴም በጣም ምርጥ ሰው ነው። በጣም በጣም ምርጥ ሰው ነው እና ለልጆቼ በጣም የሚያስብ በጣም ከእውነት አባት ነው። ከውስጡ ማለት ከልቡ አባት ነው። የእውነት እግዚአብሔር ይባረክና ስለ እሱ እግዚአብሔርን አመሰግናለሁ። ምርጥ አባት ነው እና እኔም ደግሞ ጥሩ እናት ነኝ፣ ይመሰክሩልኛል ልጆቼ። እና አንዳንድ ጊዜ እያደጉ ሲመጡ የሚያመጡትን ባህሪ በቁጣ ሳይሆን በፍቅር እንትን ማለት ነው፣ መመለስ ነው። እና ደግሞ ከአንድ በላይ ልጆች ካላችሁ ልጆቻችሁን በፍጹም አንዱ ፊት የሌላውን ነገር አውጥታችሁ አታውሩ። እንዴት ነው መሰላችሁ? ለምሳሌ የኔ ትልቋ ልጅ የሆነ ነገር ብታደርግ ትንሾቹ እያሉ ፊት ለፊት አለመነጋገር። ለምን መሰላችሁ? መጥፎ ነገር ከሆነ መጥፎ ነው ለእሷም፣ በቃ በኋላ ላይ ንቀት ያሳያሉ ልጆቹ፣ እርስ በርስ መናናቅ ይመጣል። እና ልክ ልጃችሁን ወስዳችሁ room አስገብታችሁ አውርታችሁ ምናምን ከዛ solve የምታረጉትን ነገር አምጥታችሁ በተረጋጋ መንፈስ ማለት ነው አብራችሁ solve ማድረግ እንጂ አንዱ ሲቆጣ፣ አንዱ ሲጮህ፣ አንዱ ላይ በጣም መጥፎ እንትን ያሳድራል እና እርስ በርሳቸው አለመደማመጥን ይማራሉ ማለት ነው። በጣም መጥፎ ነው እና በተቻለ መጠን ቀስ ብላችሁ ለማውራት መሞከር ከመጮህ ይልቅ ማለት ነው። አይሰሙም፣ ስንጮህ አይሰሙንም። ምክንያቱም ጩኸት ማንም ሰው አይወድም ጩኸት። እና አንደኛው ደግሞ ሌላኛው ደግሞ ልጆቻችሁን አለማወዳደር። አሁን ለምሳሌ አንቺ እንዲህ ነሽ፣ አንተኛው እንዲህ ነህ፣ ውይ አንተማ እኮ እንዲህ ነህ ብሎ አለማወዳደር እና የራሳቸው የሆነ ልጆቻችን እና ልጆቻችን የራሳቸው የሆነ ባህሪ ያላቸው። ያ ማለት ምንድን ነው? የአንደኛውን ድካም ቢኖር ማለት ነው፣ አንደኛው ላይ ድካም ቢኖር ጥንካሬም አለው በዛውም side ማለት ነው። ያ ልጅ በሁሉ ነገሩ ደካማ ነው ማለት አይደለም። ጥንካሬ ያላቸው በአንድ በኩል እንዲህ ቢሆን በአንድ በኩል የሚስተካከል ነገር አለው እና ልጆቻችንን በፍጹም ማወዳደር የለብንም። አንተ እንዲህ ነህ፣ አንቺ እንዲህ ነህ፣ የራሳቸው የሆነ ብቃት አላቸው እና አለማወዳደር ትልቅ ነገር ነው። በጣም በቃ በጣም ቁልፍ ነገር ነው። ልጆቻችሁን አታወዳድሩ በፍጹም። ሁሉንም እኩል ማየት፣ እኩል ማዳመጥ፣ ደግሞ ማዳመጥ ልጆቻችንን ማዳመጥ አለብን። በቃ ቁጭ አድርገን ሲያወሩን እንደ ጓደኛ አድርገን ማዳመጥ፣ በጣም የሚሉትን ነገር መስማት። ምክንያቱም አለመሰማት ራሱ በጣም ችግር ያመጣል፣ መጥፎ ባህሪን ያስከትላል። አለመሰማት aggressive ነትን ያመጣል፣ በጣም ኃይለኛነትን ያመጣል እና እንደምንም ራሳችንን መቆጣጠር ለመስማት ማለት ነው። መቆጣጠር፣ በጣም መቆጣጠር አለብን ልጆቻችንን ለመስማት። እኛ ያደግንበት ይሄኛው መጥፎ ባህሪ ነው ብዬ አምናለሁ። ልጆችን አትናገሩ፣ ዞር በል አንተ ምናምን እንደዚህ አይነት ነገር እኛ ያደግንበት ነው፣ በእኛ ይብቃ፣ አያስፈልግም እና በእኛ ትውልድ ላይ መቅረት አለበት። ምክንያቱም እነዚህ ልጆች አለመፈለግን በውስጣቸው አለመሰማትን በውስጣቸው ያሳድሩና ለሚቀጥለው አመታቶች በጣም ከባድ ይሆንባቸዋል። እኔ የመጀመሪያ ልጅ ነኝ። አባቴ በትንሽ እድሜ ማለት ነው ምን ይለኝ ነበር፣ ነፍሱን ይማረውና ምን ይለኝ ነበር፣ ብርቱካን አንቺ ትችያለሽ፣ በጣም ጎበዝ ልጅ ነሽ እና በጣም ትችያለሽ የሚለኝ ማለት ነው። ምንም ነገር ቢኖር በህይወት፣ ምክንያቱም እሱ ወታደር ነበር፣ ነግሬያቸዋለሁ ሌላ ቪዲዮ ላይ። በጣም የተማረ ነው። በጣም smart የሆነ አባት ነበር የነበረኝ። በጣም smart የሆነ ከ whole entire school አንደኛ የሚወጣ በጣም smart ነበርና እንደዛ ስለሚለኝ ያ ድምጽ ማለት ነው ያቃጭል ነበር። እስካሁን ድረስ ያ ድምጽ ይገርመኛል እና እበረታለሁ፣ ሲደክመኝ እበረታለሁ፣ እነሳለሁ። እና በጣም በተለይ አባቶች ሆናችሁ ለሴት ልጆቻችሁ የምትናገሩት ነገር በጣም ቆይቶ የሚረዳት ነው። በጣም ይረዳታል እና እንደዚሁ ለወንድ ልጆቻችሁ የምትነግሯቸው ነገር በጣም ነው የሚረዳውና አትችሉም የሚባልን ነገር አትናገሯቸው። በራሳቸው ደግሞ fix እንዲያደርጉ የሆነ ነገር ስጧቸው። በቃ fix ያድርጉት። አይ አንተ አትችልም ዘወር በል ምናምን ከማለት እስኪ እየው፣ እስኪ አብረን እንስራው የሚለውን ነገር ቢለማመዱ ቆንጆ ነው ላለሁኝና እንግዲህ ለእኔ ከጠቀመኝ ነው። የመጨረሻው ማለት የምፈልገው ምንድን መሰላችሁ? ባልና ሚስት አንድ ላይ አለመቆም ሲያስተካክሉ ማለት ነው። ልጆቻቸውን ሲያስተካክሉ ስናስተካክል ልበለው አንድ ላይ አለመቆም በጣም የሚጎዳው ነገር ማለት ነው። ልክ አንደኛው ሲናገር አንደኛው መጥቶ የሚያፈርስ ከሆነ፣ አንደኛው ሊገነባ ሲል አንደኛው መጥቶ አይ አይሆንም የሚል ከሆነ በጣም impact አለው ለልጆቻችን ላይ፣ በጣም ይጎዳል። በጣም ለምን መሰላችሁ? አንደኛ እናቴ አይ በቃ እሷ አትችልም የሚል እንትን አለ አይደለ? ልጆች ላይ የሚያድረው ነገር በጣም መጥፎ ነው። በጣም ይጎዳቸዋል። ወይ አባትየው ከሆነ አንተ ዞር በል የምትለው ከሆነ ሴትየዋ ወይ ሚስትየዋ፣ ልጆቹ በቃ ለሱም እንትን አይኖራቸውም፣ ክብር አይኖራቸውም። እና በተቻለ መጠን የሆነ ነገር ስትናገር፣ አሁን ከኔ ባለቤቴ ማለት የሆነ ነገር ስናገር ከሰማኝ ዝም ይለኝና ስህተት ከሆነ ቆይቶ ብቻችን ስንሆን ይሄ ነገር እኮ ስህተት ነው እንዲህ ባታደርግ ብሎ የሚናገረው ማለት ነው። እና እኔም እንደዛው ነው፣ ልጆቹ ፊት react አላደርግም። አረ ልክ አይደለም ይሄ ያደረግከው ነገርማ ልክ አይደለም ብዬ አልናገርም። ለምን መሰላችሁ? ያው እንዳልኳችሁ ንቀትን እዛ ውስጥ ይማራሉ። ብናገር ንቀት አለ የሚመስላቸው ማለት ነው ለልጆች። በቃ እርስ በራሳቸው እናትና አባቴ እንደዚህ ከተነጋገሩ who cares ምናምን የሚል ነገር ይመጣል ልጆቻችን ላይ። እና በጣም ይሄንን ነገር ተጠንቀቁ እላቸዋለሁ። እኔ እንደ እናት እንግዲህ እኔ 16 ዓመት አልፎኛል በትዳር፣ እግዚአብሔር የተመሰገነ ይሁን። እና በእንደዚህ አይነት መልኩ ነው የምናሳልፈው። በጣም ደግሞ communicate ማድረግ፣ እናትና አባት ቁጭ ብላችሁ የሆነ ቦታ ሄዳችሁ ሻይም ሆነ ምንም ነገር እየጠጣችሁ ማውራት፣ communicate ማድረግ ያስፈልጋል። እንዴት fix እናድርገው፣ ይሄን ነገር እንዴት እናውራው? ደግሞ ጸልዩ፣ ተያይዛችሁ እጅ ለእጅ ተያይዛችሁ ባልና ሚስት ጸልዩ። እግዚአብሔር ሆይ እርዳኝ ማለት፣ እርዳኝ፣ አንተ አስተምረኝ፣ አንተ ያስተማርከው ይበልጣል እኮ ጌታ ሆይ እርዳኝ ማለት ያስፈልጋላችኋለሁ። እና በጣም እና እግዚአብሔር ደግሞ ልጆቻችሁን፣ መጽሐፍ ቅዱስ ምን ይላል? ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። እና እግዚአብሔር እንዲያስተምራቸው ለእግዚአብሔርም ደግሞ አሳልፈን መስጠት፣ መልካምን ነገር እንዲማሩ በልባቸው እግዚአብሔር መልካምን ነገር እንዲያስቀምጥ። እና እኔ በዚህ እግዚአብሔር ባርኮኛል። በጣም ነው እግዚአብሔር የማመሰግነው እላችኋለሁ እህቶቼ። የቀረውን ደግሞ ሌላ ጊዜ እንነጋገርበታለን። ይችን ያክል ካካፈልኳችሁ የተወሰነች ይበቃል ብዬ አምናለሁኝ። እንገናኛለን እንግዲህ በ live ም ልንገናኝ እንችላለን። እግዚአብሔር ይባረክ። በጣም ደጋግ እህቶች አላችሁ። እግዚአብሔር ስለ እናንተ እውነት አመሰግነዋለሁ። እግዚአብሔር የተባረከ ይሁን። ተባረኩልኝ። በጣም አመሰግናለሁኝ እና Happy Mother's Day ላለሁ ለሁላችሁም መልካም weekend ይሁን። ነገ Mother's Day ነው። እንግዲህ በተቻላችሁ መጠን enjoy ለማድረግ ሞክሩ። I know ከባድ ነው። ትንንሽ ልጆች ያላችሁ ግን ያልፋል። ጊዜው በጣም ነው የሚሄደው፣ ያልፋል። በጣም ለትንሽ ጊዜ ነው ብትቸገሩ፣ ይችን ጊዜ sacrifice አድርጓት ልጆቻችሁ ጋር ጊዜው ስለሚያልፍ ይችን ጊዜ በደንብ ልጆቻችሁ ጋር ተጣጥማችሁ ማለት ነው እና ያልፋል። ያ ሽታቸው መዓዛቸው ሁሉ ያልፋል። በቃ የሆነ ያድጋሉ፣ ሽታ ሁሉ ይጠፋል። የአንገታቸው ስስማቸው ሽታቸው የት ገባ ምናምን እላለሁ እና ያልፋል። ሁሉም ለጊዜው ነው እና ያችን ጊዜ ተጠቀሙባት እላለሁ። በርቱ፣ አይዟችሁና እናትነት ጸጋ ነው፣ እግዚአብሔር የሰጠን ትልቅ ጸጋ ነው እላችኋለሁ። እግዚአብሔር የተመሰገነ ይሁን። እህቶቼ ሰላም ሁኑልኝ። ኤርትራውያን፣ ኢትዮጵያውያን ባላችሁበት ሰላማችሁ ይብዛ። በጣም አመሰግናለሁ። ተባረኩ።